ሳትነግሪያቸው ከዚህ ጋር እንዳትንቀሳቀሽ ይለኛል። ለምንድነው ሳታምኑ የመጣችሁት? ለምንድነው ሳታምኑ የመጣችሁት? እመኑ እየተባላችሁ ነው፣ እመኑ። እዚህ በጣት የሚቆጠር ሰው ነው የተጠመቀው፣ ንገሪያቸው። ሌላው ውሃ ነው የተጠመቀው። ሳያምኑ ነው እዚህ የተጠመቁት ታስረው። መልኩ ባይታየኝም ሰውነቱን ግን እስከ መዳሰስ ደርስ ነበረ። የዝሙት መንፈስ፣ እርኩስ መንፈስ። ያንንም ያወቅኩበት በቃ የመምህር ግርማን የመምህር ተስፋዬን ትምህርት እከታተል ነበረ። ከዛ ቅዱስ ጊዮርጊስ ብሩክታዊትን ዘንዶ እንዴት ወቅቶ ባረገው በዛ በእንትኑ በጦሩ ሰይፍ እንደዚህ ስንጥቅ አድርጎ ወደ ሲኦል ውስጥ ይከተዋል።
እሱ ነው ይሄ ሌሊት
ይሄ ሌሊት እየመጣ የሚገናኘኝ ሰውዬ ማለት ነው። ግን ይመዘግብልኝ ነበረ። በመዝገብ ላይ ተመዝግቦ እያንዳንዷ ጽፋት የነበረች ተመዝግባ ነው ማየት እዛ። ይሄንን አጠራቅሜ እደምራለሁ ማለት ነው። ልክ ወሩ መጨረሻ ላይ ሰውም ሰጠኝ፣ tip ም አገኘው፣ ከየትም ምንም አገኘው፣ እቤቴ ገብቼ ብር ነው የምመዘግበው። ማገኛትን ገንዘብ መዘግባለሁ። ከዛ እዚህ ጋር የወሩ ሲደርስ እነዚህን ደምሬ ያስቀምጥና ከደሞዜ ጋር አንድ ላይ አድርጌ አስራት በኩራት ነው የማወጣው። አንዱን የቤተሰቦችን ገረፈኝ ማለት ትችላለህ። አንድ ሰው፣ ሁለት ሰው፣ ሶስት ሰው ነው ንስሐ የገባልኝ። አንድ ሰው ነው የሚያውቀው እንደሄድኩኝ እዛ ቦታ ላይ ከቤተሰብ እያንዳንዱን ታስረው እስሬ ነበር የሚያሳየኝ። በሴቶቹ እንደዚህ መለስ ያደርግና እየሷን ይለኛል። ስም በጣም ተቸግረሽ ይለኛል። የአምላኬን ብር አልበላም አለሽ፣ ለጸጉርሽ ቅባት ለእግርሽ ጫማ እንኳን መቀየሪያ አልፈልግም ብለሽ እኮ ነው። ሰዎች እየቀጠለ እየመጣ ያሳየኛል። ማልጠብቃቸው ማልገምታቸው ሰዎች ነው። ከዛ ቅዱስ ጊዮርጊስ ስይፍ እያደረገ ወደ ሲኦል ነው የሚያስገባቸው። የሚወስደኝ በምን ፍጥነት እንደሆነ ልገልጽልህ አልችልም። እኔን በዚህ ይዞኝ ይሄዳል። ሰዎቹን እያሳየኝ እየሰየፋቸው ወደ ሲኦል በጣም
ኤልሻዳይ የጉዞ ማህበር።
መነሻችን የካቲት 10፣ መመለሻችን ደግሞ የካቲት 19።
ኑ ወደ በርሜል ቅዱስ ጊዮርጊስ አብረን እንጓዝ እያለ ነው።
ወደዚህ ድንቅ ስፍራ ለመጓዝ በ0965 45 45 45 ወይም ደግሞ በ0906 78 78 78፣ በ0943 12 12 12፣ በ0941 16 16 16 በመደወል ወደ በርሜል ቅዱስ ጊዮርጊስ አብረን እንጓዝ።
ኑ ወደ ሰማዕቱ እንሂድ።
አድራሻ በአካል መጥታችሁ ለመመዝገብ ለምትፈልጉ መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 606 ላይ እንገኛለን።
መልካም የጉዞ ዝግጅት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዲሁም የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች መላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። የሰማዕቱ የቅዱስ ጊዮርጊስ ምልጃ በረከት አይለያችሁ። እንዴት አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬም ተናገሩ ድንቅ ስራውን ለዓለም መስክሩ የሚለውን መርሃ ግብር እንግዲህ ቆይታ እናደርጋለን ማለት ነው። ለዛሬ እንግዳ ሆና ስቱዲዮአችን የተገኘችው እህታችን ጸዳለ ትባላለች። በታህሳስ 19 2017 ዓ.ም ወደ በርሜል ቅዱስ ጊዮርጊስ ጉዞዋን አድርጋለች ማለት ነው። ከእህታችን ጋር ሰማዕቱ ቅዱስ ጊዮርጊስ ምን እንዳደረገላት፣ ሰማዕቱ ቅዱስ ጊዮርጊስ ደጁ ላይ ረግጣ ደግሞ ምን እንዳገኘች እንግዲህ ከእሷ ጋር ቆይታ እናደርጋለን። እናንተ ከኛ ጋር እስከ ፕሮግራማችን ፍጻሜ share፣ like፣ subscribe ማድረግ አብሮነታችሁ እንዳይለየን ስል ከወዲሁ ጋብዛችኋለሁ። ይህንን ፕሮግራም ደግሞ እያዘጋጀሁ ወደ እናንተ የማቀርበው ወንድማችሁ ዘማሪ ዳዊት ነኝ። እናንተ አብራችሁን ቆዩ። እህታችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ በርሜል ቅዱስ ጊዮርጊስን ለመጀመሪያ ጊዜ እንዴት እንዳወቅሽውና ወደዛ ቦታ እንዴት መሄድ እንደቻልሽ እስኪ አካፍዪን ለአድማጭ ተመልካቾቻችን።
እሺ፣ በመጀመሪያ እዚህ ፕሮግራም ላይ እንድቀርብ ስላደረጋችሁኝ በልዑል እግዚአብሔር ስም አመሰግናለሁኝ።
እኛም እናመሰግናለን።
በሁለተኛ በርሜል ቅዱስ ጊዮርጊስን በፌስቡክ ነበረ፣ ፌስቡክ እጠቀማለሁ፣ በዛ ነበረ ያየሁት። ከዛ የእናንተን ፕሮግራም ወደ ዩቱብ share አድርጌ ገብቼ ያንን አየሁኝና እከታተል ነበር ለረጅም ጊዜ። እና እነዛን ያየው ቅዱስ ጊዮርጊስ እነዚህን ሰዎች አንተ የማርክ እኔንም ደጅ አድርሰህ ካለብኝ ከእስራቴ ትፈታኝ ዘንድ እለምንሃለሁ አልኩት። እግዚአብሔር ይመስገን ደጁ ደርሼ ለመፈታት በቅቻለሁኝ። ብዙ ችግር ነበሩ በህይወቴ ውስጥ። እነዛን ሁሉ እንቆቅልሾችን ፈቶልኛል ቅዱስ ጊዮርጊስ እና ያንን ድንቅ ስራ ለመመስከር ነው እዚህ የቀረብኩት ዛሬ ማለት ነው።
መልካም፣ እንግዲህ በፌስቡክ በዩቲዩብ የበርሜል ቅዱስ ጊዮርጊስን ድንቅ ምስክርነት ስታይ እና ቦታው ላይ ስትደርሺ የነበረው ነገር እንዴት ነበረ? እንዲያው በቪዲዮ እንዳየሽው ነበረ ወይስ እንዴት ከቪዲዮ በላይ ሆነብሽ ወይስ እንዴት ነበረ?
አሁን ካየሁት በላይ ነው ያገኘሁት። በነገራችን ላይ እዛ ሳይ አንዳንዴ ውስጤ ይጠራጠራል፣ ሰዎች በሚያወሩት በሚዲያ በሚለቀቁ ነገሮች ማለት ነው። ግን የሰው ልጅ እንዴት ግን ሳያይ ይሄን ነገር ይላል? አምላኬ ሆይ አንተ ጥርጣሬን ከውስጥ ያውጣልኝ፣ እምነትን ጨምርልኝ ብዬ ለምን ነበረ እና ሄጄ እግዚአብሔር ፈቅዶልኝ ሄጄ ቦታውን አይቼ እኔም ይሄን ነገር ቢደረግልኝ ብዬ ጓጓሁኝ በጣም። ያይ ነበር በየቀኑ በማየው ነገር፣ በምስክርነት በሚሰጠው በምታቀርቡት ምስክርነት ማለት ነው። ግን ቦታ ላይ ስደርስ ከምስክርነቱ በላይ ነው ሆኖ ያገኘሁት። እግዚአብሔር ይመስገን። እና ያለው ሁኔታ እንዴት ብዬ ልግለጽልህ? ለመመስከር ከባድ ነው በነገራችን ላይ።
እስኪ የመጀመሪያ ቀን ጥምቀትሽ እንዴት እንደነበረ እስኪ አካፍዪን።
በመጀመሪያ ቀን የእመቤታችን ቀን ነበረ ጥምቀት የጠመቅነው።
በ19 ተነስተን
እሁድ ቀን ገባን በርሜል ጊዮርጊስ። ከዛ በ21 የእመቤታችን ቀን ከቀኑ 6 ሰዓት ላይ ነበር የደረሰን ማለት ነው።
ወረፋሽ 6 ሰዓት ቀን?
6 ሰዓት ነበር ከቀኑ 6 ሰዓት። ከዛ ከኋላችን ወንዶች ነበሩ ተጠምቀው ሲወጡ ቁምጣ የሚለበስበት ቦታ አለች አይደል? እምነት የሚሰጥባት እዛ ጋር ነበር የተቀመጥነው። ኧረ በርሜሉ ጋማ ነገ አንገባም በጣም ያስፈራል ሲሉ ደነገጥኩኝ። ያስፈራል ማለት ነው አልኩኝ። እኔማ በቃ ወደ ኋላ ሆኜ ከኋላ ነው የምሰለፈው አልሄድም አልኩኝ። ከዛ ቁምጣ ቀይሩ ግቡ ተብሎ ገባን ውስጥ። ከዛ ልብስ ሲቀይሩ ኋላ ነው የተሰለፍኩትኝ ፈርቼ ማለት ነው። ከዛ ተሰልፌ ኋላ ልጁ መጥቶ ነይ አንቺ ሲለኝ በቃ ልቤ ለሁለት ክፍል ነው ያለው ደንግጬ ማለት ነው። ወይኔ ጉዴ፣ ምን አስቦ ነው ልጁ እዚህ ጋር የቱ ጋር ሊያስቀምጠኝ ነው? በርሜል ስር ሊያስቀምጠኝ ነው? በጣም ያስፈራል ብሏል። እንዴት ነው የምሆነው አምላኬ ሆይ ብዬ በጣም ውስጤ ፈራ። ከዛ አምጥቶኝ ምስለ አድኖች አሉ አይደል እንደዚህ ፊት ለፊት እዛ ጋር ወስዶ አሰረኝና እጅ ብቻ ነበር የሚታሰር የመሰለኝ። እጄንም እግሬንም አሰረኝና ሲያስቀምጠኝ በቃ ልቤ ለሁለት በቃ ሞቼ የተገነዝኩ ያክል ነው የተሰማኝ። የሞት በቃ ሞትኩኝ አልመለስም አምላኬ ሆይ ከዚህ በኋላ ነው ያልኩት። በጣም ነው የሚያስፈራው። ከዛ ከኋላዬ ሰዎች እያመጣ እያሰረ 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 አስቀመጣቸው ማለት ነው። ከዛ ግን በነገራችን ላይ ውጭ ሆኜ ነበር የፈረሱን ኮቴ የሰማሁት። ስሰማ በጣም ነው ድምፁ የሚያስፈራው። ሳልገባ ወደ ጸበሉ ወንዶቹ እየተጠመቁ ሳለ ነበር የሰማሁት። ወይኔ የፈረሱ ኮቴ ሲያስፈራ ድምፁ ስላቸው እንዴት ሰማሽው አሉኝ። አልሰማችሁትም? በጣም እኮ ነው የሚሰማው እዚህ ድረስ አልኳቸው ማለት ነው አብሮኝ ለተቀመጡት ሰዎች። ከዛ አለቀ። ታስረን ጨርሰን ጸበሉ መጣ ማለት ነው። ልክ ጸበሉ ሲመጣ ኮቴው በጣም ይጮሃል። በጣም ነው የተሰማኝ። እኔ አላቅም፣ የተለየ ድምፅ ነው የሚሰማው። በጣም ይጮሃል። እንዴት ነው እንዴት ብዬ ልግለጽልህ? ከዛ እመብርሃን ወይ አንቺ ልቤን አጽኚኝ እንዳልፈራ ፍርሃትን ከውስጥ ያውጭልኝ አልኳት። የእመቤቴ ምስል ፊት ለፊት ላይ ያሰረኝና ያስቀመጠኝ ነበረ። ከዛ ጸበሉ መጣ ማለት ነው። ኮቴው ድምፁ መጥቶ ጸበሉ ሲፈስ እንደዚህ በስር ይወርድ ሲል እኔማ ኃጢአቴ በዙ ነው፣ እንዴት አምላኬ አይሰውረኝም? እኔም በምን ኃጢአቴ ተሰውሬ እኔ ምንም ነገር አላይም እመብርሃን አልኩኝ። ከዛ ጸበሉ መጥቶ ሽታው እንዴት ደስ ይላል በእውነት ይሄን የምልህ እኔ እንጃ እንደዚህ አይነት ሽታ እኔ በህይወቴ ሸቶኝ አያውቅም።
በጣም ደስ ይላል።
በጣም ደስ የሚል መዓዛ ሽታ ነው የሸተኝ። በነገራችን ላይ ለዚህ መፈታቴ አንደኛ የንስሐ አባቴ ናቸው ትልቁ ሚና የተጫወቱት። ንስሐዬን ጨርሼ ልክ የእመቤታችን ቀን ነበር የምፈታው። በዛን ቀን እዛው ልፈታ አባቴ ልሄድ ነው ምናምን ስላቸው ልጄ ችግር የለውም እኔ ጸሎት አደርግልሻለሁ፣ መጻጉዕን የማረ መድኃኔዓለም ምሮ የመልስሽ ቅዱስ ጊዮርጊስ ብለው ጸሎት አድርገው ሸኙኝ ማለት ነው። እዛው ንስሐዬን ተፈታው፣ ቄደር ተጠመቅኩ ገባው ማለት ነው። የእመቤታችን ቀን ያን ዕለት ማለት ነው። ከዛ ሁለት ያሽትቼ በሶስተኛው አላቅም እንደዚህ ልቤን ንጥቅ አድርጎ ወሰደኝ ማለት ነው። ወደ ምን ውስጥ ወደ ላይ ወሰደኝ ወደ ታች አላቅም። ከዛ ወሰደኝ የሚያምር እጅ ላይ ነው ያስቀመጠኝ። እንደዚህ እጁ ላይ ቁጭ ያደረገኝ እዚች ጋር ጣቶቹ እንደዚህ ነበር የሚታዩኝ። በጣም ያምራሉ ጣቶቹ። እጁ ላይ ቁጭ አድርጎኝ በቀኝ በኩል ከዛ በግራ በኩል እንደዚህ የቅዱስ ጊዮርጊስ ፈረሱ ላይ የፈረሱ ንጣት ሲያምር የተቀመጠበት ቅዱስ ጊዮርጊስ ፈረሱ ላይ ተቀምጦ የቅዱስ ጊዮርጊስ የፊቱ ብርሃን እዚህ ላይ ነበር የሚያበራው። በጣም ብርሃን ነበረ፣ የሚያምር ብርሃን ማለት ነው። ከዛ በስንት ዓመት ልበል ህመሜ አንድ 6 ዓመት ቆይቶብኛል።
ምንድን ነበር የሚያምሽ?
ውስጤ ሱባኤ እገባለሁ ብዙ ጊዜ ብዙ ገዳም ሄጃለሁኝ። እዛ ሲሄድ ይርጋለም አርሴማ ሐዋሳ ሄጄ ሆዴ ውስጥ ነፍሳት እንዳለ እኔ ተነገረኝ። ከዛ ያ ነፍሳት ሆዴ ላይ ልክ እንደ ቋቁቻ ነገር አወጣብኝ ማለት ነው። ዙሪያ እንደዚህ ከዚህ ከወገቤ በላይ ከጡቴ በታች እንደዚህ ፎቶ ነበረኝ። ስልኬ ባይጠፋ ኖሮ አሳይክ ነበረ ለምስክርነት ማለት ነው ያንን ፎቶ። እና ያ ህመም እየበረታ ሄደ። ህመሙ እየበረታ እየበረታ ሄዶ 2016 ላይ ከበርሜል ቅዱስ ጊዮርጊስ አንዲት ጓደኛዬ እምነቱን አመጣችልኝና ያንን እምነት ተቀባው ለ5 ቀን ማለት ነው። ትንጥዬ ነበር ያመጣችልኝ። ጠጥቼ ቅዱስ ጊዮርጊስ አንተ ለበረከት ለድህነት አድርግልኝ፣ ይሄ ውስጥ የተደበቀውን ነገር አንተ አውጣልኝ አልኩት። ከዛ እምነቱን ስቀባ ያ ነፍሳት በጣም መብላት ጀመረኝ ማለት ነው። ስራ ሰራለው። በፊት construction ነበር የምሰራው። ከዛ ወጥቼ ወደ መስተንግዶ ስራ ገባው ማለት ነው። ካፌ መስተንግዶ ነበር የምሰራው።
እና እዛ ስራ ላይ በጣም እቸገር ነበረ፣ ሰዎቹንም እስከ ማስቸገር ጭምር ማለት ነው። ሆዴ ነፍስ ያንን ጸበሉን ጠጥቼ እምነቱ ስቀባ ሆዴ ያብጥ ማለት ነው። ልክ የ6 ወር እርጉዝ ነበር የምመስለው። ኩላሊቴ ያብጣል፣ መቀመጥ አልችልም፣ ይበላኛል። በቃ ሆዴ ቁስል ሆነ ማለት ነው። ይሄ ቆሰለ፣ በውስጤ ሲበላኝ ነፍሳቱ ወደ ውጭ ቁስል ሆኖ ወጣ። ዙሪያውን ቆሰለ። አልቀመጥም፣ በግድ ነው የምቀመጠው። የምነሳው ለመራመድ በጣም ከባድ ነበረ ያለው ሁኔታ ማለት ነው። ከዛ በቃ እንደዛ ሆኖ እህቴ ሞተች ማለት ነው። በመሀል በጣም ስቃይ ሆነ። በ2016 ለእኔ ትልቅ ፈተና ነበረ። እህቴ ስትሞት ድንገት ነው የሞተችው። ታናሽ እህቴ ናት። ስትሞት መድኃኒዓለም አንተ በዙፋን የለም አትፈርድም፣ ስተንከራተን በመንፈስ ታስረን ሳንፈታ እህቴን ትወስዳታለህን ብዬ ነው በጣም ያለቀስኩት ማለት ነው። ልክ ሰኔ 21 የእመቤታችን ቀን በህልሜ ተኝቼ ሰግጄ ተኛሁኝ። ልክ ተኝቼ ትመጣለች እመቤቴ እንደዚህ በበሬ ግብት ትልና መጀመሪያ ሁለት ሰዎች ይገባ፣ አንድ ሰው ይመጣል። ቀይ ሰውዬ ነው የሚመጣው። ይገባና ቁጭ ይላል ቤት ውስጥ። ከዛ ሌላ ሁለት ቀይ ሰዎች ይገቡና ሚስራ እንዴ አባ እርሶ ቄስ ኖት እንዴ ሳያሳልሙኝ ይቀመጣሉ እላቸዋለሁ። ነይ ልባርክሽ ልጄ ይሉኝና ይባርኩኝና ይቀመጣሉ። ከዛ ተከትላቸው እመቤቴ ናት የምትገባ ይመስለኛል። በሰው ትመስላም በእመቤቴ ምስልም ትመጣብኛለች። ከዛ እንደዚህ ትለኛለች፣ እህትሽ ለምን እንደሞተች ልንገርሽ ትለኛለች። አሁን ንገሪኝ እላታለሁ። እህትሽ እኮ የሞተችው በሞት መንፈስ የሞት መንፈስ ነው የተላከባት። እህቴ የሞተችው በሞት በጣም ረጅም ጥያቄ ነበረ። ለምን እህቴ ሞተች? ድንገትስ ለምንድን ነው የሞተችው የሚል ጥያቄ ማለት ነው። ስላት ማን ነው ይሄንን ያደረገው መብርሃን ስላት ሴትዮዋን አምጥታ በር ላይ ቆማ ታሳየኛለች። እሷ ናት ትለኛለች። እሷን ብቻ መሰለሽ ለአንቺም እኮ የገብርኤል ትለኛለች። የሞት መንፈስ ተልኮልሽ ነበረ፣ ግን ቅዱስ ገብርኤል የዘብሩ ንጉስ እያልሽ ስለምትጠሪው ስለምትለምኘው ከሞት በሯ አዳነሽ ትለኛለች። ተልኮልሽ ነበር። 3 ቀን ህመም አመመኝ፣ በጣም ከባድ ህመም ማለት ነው። በ19 እስከ 21 በጣም አመመኝና ከዛ ያ የሆነው እኮ የተላከው የሞት መንፈስ ነው። እህትሽ ሄደች አንቺንም ሊወስድሽ ነበር የሞት መንፈስ። አንቺን ብቻ መሰለሽ እንዲህ ሙሉ ዝርያው። ከዛ ስም እየዘረዘረች ትነግራኛለች። እነ ከሊት እንደዚህ ሆኑት፣ እነ ከሊት እንደዚህ ሆኑት፣ እነ ከሊት እንደዚህ ሆኑት እኮ በዚህ ሴትዮ ምክንያት ነው። ሙሉ ዝርያውን ጭምር ነው የያዘችው እቺ ሴትዮ ትለኛለች። ጠንክረው ይጸልዩ፣ ወደ ንስሐ ይመለሱ፣ ንገሪያቸው ለዝርያው ሙሉ በሞት መንፈስ ይዛለች። ግን ትለኛለች አደራሽን እንዳትናገሪ፣ ማንነቷን እንዳትገልጪ፣ ምክንያቱም ይሄ ነገር እቺ ሴትዮ ከታወቀች ብዙ ብጥብጥ ይነሳል ዝርያ ውስጥ ትለኛለች። ግን ንገሪያቸው፣ ባያምኑሽም ንገሪያቸው ትለኛለች። ከዛ እንደዛ ሆኖ ወደ ጸበሉ ልመለስልህና ገባን፣ አስቀመጠኝ። በህልሜ እየመጣ የሚገናኘኝ እርኩስ መንፈስ ነበር። አንዳንድ ቀን ገላውን እስከ መዳሰስ ድረስ ደርሳለሁ። በጣም ያስጨንቀኛል ማለት ነው። ይመጣና ሌሊት ሌሊት ሰማዕቷ ቅድስት አርሴማን ከትራሴ ነበር ማስቀምጣት ምስለ አድኗን ማለት ነው። በቃ የሰማዕቷን ምስለ አድኗን ስቼ ተማጽኜ ለምኜ ነው ከቤት የሚወጣልኝ። መልኩ ባይታየኝም ሰውነቱን ግን እስከ መዳሰስ ደርስ ነበረ። የዝሙት መንፈስ፣ እርኩስ መንፈስ። ያንንም ያወቅኩበት በቃ የመምህር ግርማን የመምህር ተስፋዬን ትምህርት እከታተል ነበረ በዩቱብ ላይ። ከዛ የዝሙት መንፈስ ምን ያህል በሰዎች ላይ ሰርጾ እንደገባ፣ እንዴት ሆኖ እንደሚያሰቃይ ምን እንደሆነ መጽሐፋቸውንም ገዝቼ አነብ ነበረ። በዛ የተነሳ ያንን ማለት በቃ ያ እንደሆነ ገባኝ። እኔ ምንድን ነው እየመጣ እንደዚህ የሚገናኘኝ ማን ነው? ይሄ ነገር ምንድን ነው? በጣም እጨነቃለሁኝ። በዛ የተነሳ ጸበል ውስጥ ስገባ እንዲ ያልኩት ቅዱስ ጊዮርጊስ እኔ 100% አምኜ ነው ወደ ደጅህ የመጣሁት፣ ከእስራት ይፍታኝ። ሁለተኛ ይሄንን እርኩስ ሰውዬ እቤቴ ውስጥ አታስገባብኝ፣ ቃል ኪዳን ግባልኝ። ደጅህ ተመልሼ የምመጣበት አቅም የለኝም። አሁን እንዴት እንደመጣው እግዚአብሔርና አንተ ነህ ልቤን የምታውቅ፣ አንተ ፍታኝ። ሁለተኛ ቤተሰቦቼን ፍታልኝ። ሶስተኛ መፍራትን ስጠኝ። ዳግም ወደ ኃጢአት መንገድ ሊሄድ ስል አንተ ፈርቼ እንድመለስ አድርገኝ አደራህን ብዬው ነበር የገባሁት። ይሄን ጥያቄ ይዤ ነው የገባሁት። ምንም ነገር አልለመንኩትም ነበረ። ከዛ እዛ ላይ አስቀምጦ በቃ በመጀመሪያ ያንን ሰውዬ ነው አምጥቶ የሚያሳየኝ። ልክ የሰማይ ስባሪ ነው የሚያክለው ትልቅ ሰውዬ ነው። በስጋዬ ላይ እንዴት ሲጫወትብኝ እንደኖረ ሲደፍረኝ ነው የሚያሳየኝ። በጣም ነው የምጮኸው። በጣም እየጮህኩ ነበር። እዚህ እጁ ላይ አስቀምጦ በቀኝ በኩል ይዞኝ እንደዛ ነበር የሚያሳየኝ። ከዛ ቅዱስ ጊዮርጊስ ብሩክታዊትን ዘንዶ እንዴት ወቅቶ ባረገው በዛ በእንትኑ በጦሩ ሰይፍ እንደዚህ ስንጥቅ አድርጎ ወደ ሲኦል ውስጥ ይከተዋል።
እሱ ነው ይሄ ሌሊት
ይሄ ሌሊት እየመጣ የሚገናኘኝ ሰውዬ ማለት ነው።
በተኛሽበት ነው።
በተኛውበት ሌሊት እየመጣ በእንቅልፍ ልቤ በጣም ያስጨንቀኛል። ከዛ ከመምህር ግርማ ጋር እጣን ወስጄ ያንን እጣን ተነስቼ ሌሊት ታጭሼ ምናምን በቃ ጸልዬ አልቅሼ ከቤቴ ሁሉ የሚያስጨንቀኝ ማለት ነው። በህልሜ እየመጣ ሁሌ ያስጨንቀኛል።
ሁሌ
በቃ በትንሽ ቀን ነው፣ የተወሰነ ቀን ነው ከኔ የሚርቀው። ጸበል ለመጠመቅ መከራ ነው። እንዳልጠመቅ ያው ህልመ ሌሊት ስለሆነ ጸበል ለመጠመቅ በጣም አስቸጋሪ ነው። ይሄ ሁሉ ነገር ሲሆን ግን ቤተሰቦች አያውቁም።
ከዛ ቤቴ ውስጥ ለ6 ዓመት ልክ የመጀመሪያ ጊዜ የእመቤቴ ምስል ነበር ገዝቼ ያስገባሁት። ሰው ስጦታ frame ሰጠኝና ከዛ ለፎቶ frame የሰጠንሽ ፎቶሽን ሲሉኝ የኔ ፎቶ የመብርሃን ናት፣ የእሷ ናት የኔ ፎቶ፣ ስለዚህ እሷን ነው ብዬ በ banner አሰርቼ እዛ frame ላይ አድርጌ የእመቤቴ ስዕል ለመጀመሪያ ጊዜ ቤት አስገባው። ሌላ በየገዳማቱ ሲሄድ የቅዱሳንን ስዕል እየገዛው መጣ ነበረ። የጸሎት ቤት አለኝ። አንድ ክፍል ተከራይቼም ብኖር የጸሎት ቤት ሰርቼ መሬት ነው የምተኛው። ሰግጄ ተኛለሁ፣ ጸሎት አደርጋለሁ እቤቴ ውስጥ ማለት ነው። ከዛ እያደረገ ይቀጥልና የሰሩብኝን ሰዎች እያመጣ እንዴት ሲያሰቃዩኝ እንደኖሩ ማን ማን እንደሆኑ አምላኬ ወይ ብታሳየኝም ግን አደራህን ቅዱስ ጊዮርጊስ ቂም ይዤባቸው እንዳልመለስ ልቤን እዚሁ አደንድንልኝ፣ ምንም እንዳልተፈጠረ አድርጌ እንድመለስ አድርገኝ። እኔ ቂም ይዤ መኖር አልፈልግም። በቃ አንተ ከፈታኸኝ እነሱ በስራቸው እዛ ይወጡበት ነው ያልኩት። ከዛ እነዛን ሰዎች እየቀጠለ እየመጣ ያሳየኛል። ማልጠብቃቸው ማልገምታቸው ሰዎች ነው። ከዛ ቅዱስ ጊዮርጊስ ስይፍ እያደረገ ወደ ሲኦል ነው የሚያስገባቸው። የሚወስደኝ በምን ፍጥነት እንደሆነ ልገልጽልህ አልችልም። እኔን በዚህ ይዞኝ ይሄዳል። ሰዎቹን እያሳየኝ እየሰየፋቸው ወደ ሲኦል፣ በጣም በሚሊዮን ዓመት የማይደረስበት ሲኦል ውስጥ ነው ይዞኝ የሚሄደው የሚያሳየኝ። ይዟቸው ይሄድና በመጨረሻ ላይ በጣም ያምራል። ትልቅ የበርሜል ክዳን አለ። በዛ ያመጣና ያን ሲኦል ግጥም አድርጎ ዝግት ያደርገውና ከዚህ በኋላ ይለኛል፣ ምልስ ያደርግና የዓለም ጠንቋይ ጋር ራሱ ቢሄዱ ገንዘባቸውን እንጂ የሚጨርሱት በፍጹም አይነኩሽም፣ ማንም ወደ አንቺ አይመጣም ይለኛል። ከኋላ የሆነ የሚናገር ያለ ቃል ነው፣ በእግዚአብሔር ቃል ነው የሚናገረኝ። እንደዚህ ነው ያስቀመጠኝ። በጣም ያምራል። ያ እጁን ነው የምመለከተው። ፈጣሪ ባትመልሰኝ እዚሁ ላይ ብታስቀምጠኝ ነው ያልኩት። ከወጣው በኋላ ብኖራት እዛች እጅ ላይ ሞትን ፈራ ነበር፣ ግን ያችን እጅ የተቀመጥኩባትን ሳይ ለዘላለም እዛ ላይ ብኖር ሁላ ተመኘኋት። ደስ የምትል ናት፣ በጣም ብርሃን ናት። ያስቀመጠኝ እጁ ላይ ነው። በጣም ደስታ ነው። ከዛ ያወጣኝና የድነትሽን መንስኤ ላሳይሽ ይለኛል። ይሄንን ደግሞ ያየሁት ሰሜንሽ ኪዳነ ምሕረት 16 ሱባኤ ገብቼ የመጀመሪያ ሱባኤ ላይ ክርስቶስ ሳምራ ይለኝና አይሰማኝም ስላ አንዲት ሴት ትመጣና ይሄ የታማኝነት መዝገብሽ ትለኛለች። ምን ታማኝነት? የክርስቶስ የታማኝነት መዝገብ ነው አልገባኝም እኔ እላለሁ። በሁለተኛው ሱባኤ በዚቼ ገመድ በዚቼ ሰንሰለት ከሆኑ ከኋሌ ቤተሰቦች የሆነ ጨለማ ውስጥ ልወጣ በጣም ስታገላ ያለው ቀይ ሰውዬ ነጠላ የለበሰ ይመጣና ትንሽ ቀን የቀረሽ ከስራታችሁ ልትፈቱ ነው ይለኛል ብሎኝ ከዛ ከስራቴ በጣም ብዙ ትግል ውስጥ ታግዬ ተበጥሼ ያን ሰንሰለትና ገመድ ስወጣ ንጹህ ውሃ በጆክ ያ ሰውዬ ተመልሶ ይሰጠኛል። ይህንን ውሃ ይዤ ረጅም መንገድ የሚሄድ ይመስለኛል ማለት ነው። ከዛ እዛ ሆኜ ያ ሰሜንሽ ኪዳነ ምሕረት ሱባኤ ውስጥ ሆኜ ያየሁት መዝገብ እዛ አየሁት ማለት ነው። ያሳየኛል። እንደዚህ በተራራ ላይ ሆኖ ይመስለኛል ያ መዝገብ ግልጥ ይልና ይሄው ይለኛል። ይሄ ልጅ የታማኝነትሽ መዝገብ ነው ይላል። ከዛ አንድ ሰው ደግሞ ከጎኑ ሆኖ ምስክርነት ይሰጣል። ልብ ተሰጣታ ይላል። ልብ እግዚአብሔር ስራው አያልቅ ይላል። ልቧ አየህ፣ የተሰጣት ልብ ሰጣት። ልቧ ምን ይደረግ? ልብ ተሰጣት። የጽናት ልብ፣ የእምነት ልብ፣ የእምነቷ ጽናት ይላል። ከዛ እየመሰከረ ያሳየኛል። እና የምስክርነቴ ይሄ የመጀመሪያው ነው ማለት ነው። ይሄ መጀመሪያ ይሄ ብዙ ስራ ሰርቻለሁኝ። እስከ ምን ድረስ ልበል? አሁን የመጨረሻ የመስተንግዶ ስራ ላይ ነው ያለሁት። እነዚህ በየቀኑ የማገኛቸው ነገሮች ናቸው። እነዚህን እየመዘገብኩ ነው ማስቀምጠው እያንዳንዱን ማለት ነው።
ምንድን ነው እስኪ?
እነዚህ ማገኛቸው ብሮች ማለት ነው። ሰውም ሰጠኝ፣ tip ማገኘሁኝ፣ ምንም አልኩኝ መዝግቤ ነው ማስቀምጠው። ይሄ ለምስክርነት ይሁን ብዬ እንጂ በጣም ብዙ ወረቀት ነበረ። እኔ እየቀደድኩ ስጥል እግዚአብሔር ግን ይመዘግብልኝ ነበረ። በመዝገብ ላይ ተመዝግቦ እያንዳንዷ ስጽፋት የነበረች ተመዝግባ ነው ማየት እዛ። ይሄንን አጠራቅሜ እደምራለሁ ማለት ነው። ልክ ወሩ መጨረሻ ላይ ሰውም ሰጠኝ፣ tip ማገኘው ከየትም ምንም ማገኘው እቤቴ ገብቼ ብር ነው የምመዘግበው። ማገኛትን ገንዘብ መዘግባለሁ። ከዛ እዚህ ጋር የወሩ ሲደርስ እነዚህን ደምሬ ያስቀምጥና ከደሞዜ ጋር አንድ ላይ አድርጌ አስራት በኩራት ነው የማወጣው።
ሁሌም?
ሁሌም ስራ ከጀመርኩባት ጊዜ አስራት በኩራት ሳድግ ያሳደጉኝ ቤተሰቦቼ አስተምረውኝ ማለት አስራት በኩራት ምንድን ነው የሚል ነገር ከዛ ድረስ ከትንሽነት ጀምሬ ነበር የማውቀው። ከዛ የእግዚአብሔር ገንዘብ አለመብላት እያሉኝ አስተምሩኝ ነበረ። በዛ የተነሳ በቃ ስራ ጀመርኩ። አስራት በኩራት እንዴት ነው የሚወጣው ብዬ ጠየቅኩኝ። አባት ስጠይቅ እንደዚህ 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 ከ10 አንድ ከምታገኙ ነው የሚወጣው አሉኝ። አዎ በቃ ስለዚህ እግዚአብሔር ከሰጠኝ ነው ሁሉንም እግዚአብሔር የሰጠኝን ማጠራቀም አለብኝ አልኩኝ። ከዛ ከማገኛት ላይ የማገኘውን ሰውም ሲሰጠኝ ምንም እየጻፍኩኝ ያስቀምጣለሁ ማለት ነው እንደዚህ። ከዛ ይሄንን መጨረሻ ወሩ መጨረሻ ላይ ጽፍና ደምሬ ከደሞዜ ጋር አንድ ላይ አደርግና አስራት በኩራት አወጣለሁ።
ከዛ ወረቀት ይቀደዳል፣ ይጣላል ማለት ነው እኔ ቤት። ይሄ ደግሞ ለመጨረሻ ጊዜ የተቀመጠ ግን ይዘህ ሄደሽ ይሄንን በአንቺ ህይወት ብዙ ሰው ስለሚማርበት እያሳየሻቸው መስክሪ ነበር ያለኝ።
ይሄ እንደ አሁን ይሄ በቀን አጠቃላይ የምታገኘው ነው። አሁን ምሳሌ
በየቀኑ አሁን ሲደመር እያልክ የሄድኩት የለም።
ቀን 18 አንደኛ ወር 2017 አሁን አለ 65 ብር፣ 125 ብር፣ 45 ብር፣ 40 ብር፣ 30 ብር፣ 105 ብር፣ 50 ብር፣ 30 ብር፣ 305 ብር፣ 120 ብር፣ 85 ብር፣ 135 ብር በቀን በቀን የምታገኘው።
በቀን በቀን የማገኘው ማለት ነው።
ከዛ የወሩን እዚህ ጋር ትዘጊና
እዘጋና ከደሞዜ ጋር ደምሬ አስራት አወጣለሁ ማለት ነው። በየትኛውም time ላይ ይሄን አደርጋለሁ። ትምህርት ጨርሼ ስራ ከጀመርኩበት ሰዓት ጀምሮ ይሄ ነገር ከኔ አልተለየም። ይሄንን ነበር የማደርገው።
እንግዲህ ይሄ ለእኔ ራሱ ትምህርት ነው ብዬ ነው የማስበው። ምክንያቱም አሁን ይሄ ከስራሽ ላይ ከምታገኛት ላይ ነው።
ይሄ በየቀኑ የማገኘው ነው ማለት ነው። ከዛ ልክ ወር ሲሞላ ደምራለሁ መጨረሻ ላይ። ከዛ በኋላ ከደሞዜ ጋር አንድ ላይ ይደመራል። አስራት በኩራት በቃ ወይ በ account ለተቸገረ ገዳም ምናምን በፌስቡክ ካየሁኝ እዛ ገዳም ላይ በ account አስገባለሁኝ። ወይ በቃ ማጥቢያ ያለው ቤተክርስቲያን አንድ ወር ለአንዱ፣ አንድ ወር ለአንዱ፣ አንድ ወር ለአንዱ እሰጥ ነበር ማለት ነው። ብዙ ነገሮች፣ ችግሮች በህይወት ታሳልፋለህ። እዛ መስተንግዶ ላይ ስሰራ ደሞዜ 1500 ነበረ። የቤት ኪራይ 2000 ብር ከፍላለሁ። እንዴት ነው አንቺ ልጅ የምትኖሪው ይሉኛል። እንደዚህ እያገኘሽ እንዴት ትኖሪያለሽ? እንደ እግዚአብሔር በረከት በቸርነቱ ነው እግዚአብሔር የሚያኖረው። አገኛለሁ። በቃ እኔ እንጃ አንድ ቀንም ቸግሮኝ አላውቅም። ሁሌም በበረከት ነው የምኖረው። የሰው እጅ አላሳየችኝም። እመብርሃን የቅድስት ሥላሴን፣ የእመቤታችንን፣ የቅድስት አርሴማን፣ የእስትንፋሰ ክርስቶስን ዝክራቸውን ዘክራለሁኝ በዛ ውስጥ ማለት ነው።
በየወሩ ማለት ነው።
በየወሩ ዝክራቸውን ዘክራለሁኝ። ልክ የመስከረም 21 ደግሞ ደግሼ ለነዳያን አበላለሁኝ። አንድ አመት ግን በጣም ቸገረኝና እመብርሃን አልኩኝ፣ ዝክሬ ሳዘክሪ እንዳታሳልፊ ብላ 3 ቀን እንደዚህ ብድግ ብላ የምትናገረኝ ነው የሚመስለኝ። በመጋረጃ ምስሉ አለ። ከዛ እንደዚህ ብድግ ብላ የምትነግረኝ ይመስለኝ። እኔ እመብርሃን በቃ በዚህ ወር የለኝም፣ በዚህ አመት እኔ ከየት አምጥቼ ነው ደግሼ ለዚህ ነዳያኖች የማበላው? እመብርሃን ተይ ቢያንስ የሆነ ነገር አስተካክልልኝ አልኳት። ስራ አጣሁኝ በዛ ወር ላይ። ከዛ ቤተክርስቲያን ቅዱስ ሚካኤል ነበረ። ቅዱስ ሚካኤል የሀገራችን የአጥቢያችን ታቦት ነው። አሳድገኸኝ መልአክ የመብርሃንን ዝክር የምዘክርበት ተሳጣኝ ነው አልኩት። ከበር ስወጣ ግን ጓደኛዬ ብር ሰጠችኝ ማለት ነው። አልቅሼ ከበር ስወጣ የእመቤቴ ዝክር የምዘክርበት የሆነ ነገር ቸግሮኛል ብለሽኝ ባለፈው ምናምን ስትለኝ አዎ ብዬሽ ነበር ወይ እኔ እኮ ልሰጥሽ አጥቼሽ ስልክሽ ራሱ እምቢ ብሎኝ ምናምን ብላ ያንን ብር ሰጠችኝና ዝክሯን ዘከርኩ። እመቤቴ ለምኛት በአንድ ቀን ሰማችኝ፣ እግዚአብሔር ይመስገን። እና ይሄ ነገር እዛ ሲገለጥ ነው ያሳየኝ። እያንዳንዱን እየገለጠ ያሳየኝና በጣም ተቸግረሽ ይላል። ማን እንደሚመሰክርልኝ ግን አላውቅም። የሆነ በጨረፍታ ነው የሚታየኝ። እዛ እጅ ላይ ቁጭ አድርጎኝ በጣም ተቸግረሽ ይለኛል። የአምላኬን ብር አልበላም አለሽ፣ ለፀጉርሽ ቅባት ለእግርሽ ጫማ እንኳን መቀየሪያ አልፈልግም ብለሽ እኮ ነው ሳትበይ ለቃልሽ የታመንሽ ይለኛል። ስላሴ ቤቴ አለ በትልቁ ምስሉ፣ ቤትሽ ሆነሽ የአጋዕዝተ ዓለም ስላሴ እያልሽ የምትለምኝለት ስላሴ ከሰማይ ሆኖ አዘነልሽ ይለኛል። አዘነልሽ፣ እግዚአብሔር በጣም አዘነ። በቃ ልጄ መዳን አለባት ብሎ አመጣሽ። እመቤቴ ደግሞ ከልብሽ ያላችሁን ፍቅር አየች፣ በዕለተ ቀኗ ማረችሽ ይለኛል። ይሄ የእንትንሽ ነው ይለኛል፣ የተጋድሎሽ ነው፣ የንጽህና ማለት የታማኝነትሽ ነገር ነው። እግዚአብሔር በጣም ስለታመንሽለት እንድትድኝ ያበቃሽ። ቅዱስ ገብርኤል ከሞት ሁለቴ ነው ያዳነኝ። አንድ ልክ ወደዚህ ልመጣ በ19 በ26 የአቡነ ሀብተ ማርያም ዓመቱ ነበር። ቅዱስ ገብርኤል ቤተክርስቲያን ጽላታቸው የአቡነ ሀብተ ማርያም አለ። ልክ እዛ አንግሼ ስመለስ ምን አደረጉኝ አላቅም፣ ስልኬን ወሰዱብኝ። ወይ ቅዱስ ገብርኤል ደጅህን ረግጬ ስልኬን አስወሰድከው። እኔ እኮ ስልኬ ጓደኛዬ ነው፣ ስንት ፕሮግራም የምከታተልበት ሁለ ነገር የነበረ። እሺ በቃ ነው ያልኩት። ልክ ተኝቼ የባህል ወልድ ዕለት እንደዚህ ትለኛለች። በእመቤቴም ተመስላ ጸይም ሴት ናት። ግብት ትልና ይሄ እኮ ትለኛለች፣ ስልክሽ እኮ የተወሰደው አማራጭ ጠፋ፣ ወንድምሽ ሊገደል ትለኛለች። በሞት መንፈስ ወንድምሽ ሊደገም ነበር። ከዛ እየየየየ አለሽ ይመጣና ወንድምሽ ሊሞት ነው በሞት መንፈስ አንቺ ልጅ ይለኛል። አምላክ ሆይ ምን አይነት ነገር ነው? ቅዱስ ሚካኤል ያሳደገኝ ታቦት ወንድሜ ልትወስድ በድጋሚ እየየ ሊመጣ አልኩኝ። ሳትፈታን ኧረ ተው ተው ቅዱስ ሚካኤል ብዬ ለመንኩት። ከዛ እንደዚህ ትለኛለች፣ 100 ብር ደም የተነከረ ታሳየኝና ይሄ ትለኛለች፣ ዛሬ ተሰጥቶሽ ነገ ማታ እንድትሞቺ ነበረ፣ ግን ቅዱስ ገብርኤል አማራጭ አጣ፣ ስልክሽ ነበር በአንቺ ነፍስ መወሰድ የነበረበት ስልክሽ ጠፋ ትለኛለች። ተመስገን አምላኬ በእኔ የመጣው ነው ይሄ ስልክ የጠፋው አልኩኝ። በቃ ዝም አልኩኝ ተውኩኝ ማለት ነው። ከዛ button ስልክ የሆነ ሰው ሰጠኝ። የእናንተን ፕሮግራም እንትና ለመምጣት ትኬት ቆረጥኩኝ። በዛ ስልክ በሌላ ሰው ቴሌግራም ላይ አድርጌ ትኬት ተላከልኝ፣ ኮፒ አድርጌ መጣሁ ማለት ነው። ይሄ መጀመሪያው ቀን ጥምቀቴ ማለት ነው። ያንን እያሳየኝ እዛው ነው ቃል የሚገባልኝ እንደዛ እያሳየኝ ቁጭ አድርጎ በቃ በማባበል ማለት ነው እንደዛ አስቀምጦኝ እንደ ሕፃን ልጅ እንዴት ነው በጣም የሚያስፈራ ሲኦል ውስጥ ነው ይዞኝ የወረደው። በጣም ጮክ ያለው ህዝቡን ሁሉን ያተራመስኩት ብዙ ሰው ነው ታስሮ የገባው ነበር ከኔ ጋር። ከዛ ውስጥ በጣም ነበር የመጀመሪያ ቀን ያስቸገርኩት። በጣም ጮክ ያለው ምልስ አድርጎ ሲያሳየኝ በእኔ ጩኸት ሰው ተተራምሶም ይመስለኛል። ፍታን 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 ይሉታል ልጁን። መልሶ ወደዛ ይመልሰኝና እንደዚህ ይለኛል፣ ከጠየቅሽኝ ጥያቄ ያ ሰውዬ እንዳይመጣ ይለኛል። የቅዱስ ጊዮርጊስ ጸበል ከቤትሽ ቃል ኪዳን ግባልኝ ብለሽ አይደል? ቃል ኪዳን ገባሁልሽ። ከቤትሽ እስከ ዕለተ ሞትሽ የቅዱስ ጊዮርጊስ ጸበል አይጠፋም፣ ዳግም ያ ሰው ወደ ቤትሽ አይመጣም ይለኛል። ሁለተኛ ይኸው አሳየኝ ያልሽውን ነገር አሳየሁሽ፣ መፍራትን የምትፈሪበትን አሳይቼሻለሁ አለኝ። በሶስተኛ ይኸው ከጠየቅሽኝ ጥያቄ ውጭ ይለኛል፣ የቅዱስ ጊዮርጊስ ዝክር ወደፊት ይለኛል፣ በህይወትሽ እንደ ሰርግ እየደገሹ ትኖሪያለሽ ይለኛል። ስለው እንደ ሰርግ እየተደገሰ የቅዱስ ጊዮርጊስ ዝክር ትኖሪያለሽ ወደፊት ይለኛል። እሺ ይለውና ይቀጥልና ህይወቷስ ይለዋል። ህይወት ሰጣታለሁኝ 2015 ላይ አምላኬ ለእኔስ ህይወት ብትሰጠኝ ትዳር ሰጥተኸኝ በትዳር ህይወቴ ብኖርስ አንተ ፍቃድ ከሆነ ብዬ ለምኜው ነበረ። ግን በቃ 2016 ላይ ህመሜ ሲጸና ምን ኧረ እኔ ምንም አያስፈልገኝ አምላኬ፣ ለሚሞት ሰው ምን ያስፈልገዋል? በእኔ ህይወት ውስጥ መጥቶ ሰው ሲሰቃይ ኧረ እኔ ምንም አልፈልግም ከዚህ በኋላ በቃ አንተ ለንስሐ ቦታ አብቃኝ፣ ቅዱስ ስጋህን ክቡር ደምህን እንድቀበል ብቻ አንተ ፍቃድክ ይሁንልኝ ያልኩት። እንደዛ ብዬ እንደዚህ ይለኛል። ወርቅ ወርቅ አይደለም ይለዋል። እጁ ላይ ያስቀመጠኝ ሰው ነው ከኋላ የሆነው የሚመሰክርልኝ እንደዚህ ይዞኝ ማለት ነው። Diamond እሱ አይደለም ይለዋል። ከዛ የበለጠ ትዳር ሰጣታለሁ ይለዋል። እሺ አምላኬ አሁን ጨረስክ? እጄ ላይ የጻፍኳቸው 12 ሰው የክርስትና ስም ጽፌ ገብቼ ነበረ። እነዚህ ስለው በልብሽ ንጽህና ስል ሁሉንም ምሬልሻለሁ አለኝ። ምሬልሻለሁ በልብሽ ንጽህና ስል ሁሉንም ሰው ምሬልሻለሁ አለኝ ማለት ነው። ከዛ ይኸው ይለኛል ልብሽን እንደዚህ ወረቀት፣ ነጭ ወረቀት፣ በጣም የሚያምር ወረቀት ያመጣና በዚህ ይዞኝ በዚህ ይኸው እንደዚህ ወረቀት ልብሽን ነጭ አድርጌዋለሁ እሺ ይለኛል። እዚህ ጸበል ተቆርቆራችን ምድር ከረገጠ አንቺ ያሳየውሽን ለማንም ማንም አላየም ለማንም አላሳየሁትም ይለኛል። ከዛ ወደ ራሴ መልስኝና አሁን ሰባት ጊዜ ጮኸ ውጣ ይላል። ሰባት ጊዜ የጮክ ስድስተኛው ላይ ስደርስ ሰማዕቷ ቅድስት አርሴማ የዝሙት መንፈስ በዘንባባ ገርፌ ነው የማወጣው ገና ትላለች። ስላሴ ስላሴማ ከሆዷ ያለውን ነፍሳቱን እየቆረጥክ አውጣ ብሎ ልክ ሰባት ጊዜ ስድስተኛው ላይ አስቁሞኝ በሰባተኛው አሰበሰበኝ ማለት ነው ከውስጥ። ያንን አሰብስቦኝ የሚያስሩት ሰዎች ጸበል ቅድት አድርገው ሲያፈሱልኝ እሳት ነው በጭንቅላቴ ላይ የፈሰሰው ማለት ነው። ሰባተኛ ጮኩኝ ወጣ። ልክ ስወጣ ሶስት ጊዜ ነው መልእክት የነገረኝ። ንገሪያቸው ለዚህ ለተጠመቁት በጠቅላላ ንገሪያቸው አለኝ። ማለት አልመለሰኝም፣ ጨርሶ ምልስ አድርጎ አልመለሰኝም። ንገሪ ንገሪ ሶስት ጊዜ መስክሪ ሂጂና በአንቺ ህይወት ብዙ ሰው ስለሚማር ሄደሽ መስክሪ ይለኛል። ልጁን ያዡ ንገሪው ለሱ ለሱ ይለኝና ያስይዘኝና ንገር ስለው እሺ እነግርልሻለሁ ሶስት ጊዜ ነው ንገሪው የሚለኝ። ከዛ ወጥተን እንደዚህ ምስለ አድኖቹ ጋር 19 በፊት 41 64 ነበር የምሰግደው። ከዛ ሆዴ ካበጠ በኋላ 19 የገብርኤልን እየሰገድኩ ማታ ማታ ጸሎት አረግ በየደንብሽን ሳሰግጂ እንዳትወጪ ይለኛል። ገብቼ የገብርኤልን 19 ጊዜ ሰግጄ ንገሪያቸው ለተሰለፉት ቅባ ቅዱስ ሊያስደርጉ ተሰልፈው ነበረ፣ ንገሪያቸው ይለኛል። እዚህ ውስጥ ከገቡ በጣት የሚቆጠር ነው አምኖ የተጠመቀው፣ ሌላው ውሃ ነው የተጠመቀው። ንገሪያቸው ሳያምኑ ነው የመጡት። እስኪ ለእሱ የተሰጣትን ልብ እንደዛ ነበር የምትይው አሉኝ። ከወጣው በጣም ነበር የምታስፈሪው አሉኝ። እኔ ይሄ አይኔ የወጣ ያክል ነበር የሚሰማኝ። በጣም እንደዚህ አድርጎ ስለሚያሳየኝ ብርሃኑ ማለት ነው በጣም የሚያስፈራ ብርሃን ነው። ያ ሰውዬ ያስፈራል። በጣም ጮኬ ስለነበር ስወጣ ግን ልጆች ውስጥ ጠይቃቸው በጣም ታስፈሪ ነበር ነው ያሉኝ። በጣም አተራምሰሽ ነበር ህዝቡን፣ በጣም ታስፈሪ ነበረ ስትወጪ ከጸበል ውስጥ አሉኝ። ከዛ ህዝቡን አተራምሼ ወጥቼ ቅባ ቅዱስ አድርጉልኝ አባልኳቸው። ይታወቀኛል ትንሽ ትንሽ ማለት ነው። ልክ አይኔ ላይ ካደረግኩ በኋላ ንገሪያቸው መስክሪ እና ሳትነግሪያቸው ከዚህ ጋር እንዳትንቀሳቀሽ ይለኛል። ለምንድነው ሳታምኑ የመጣችሁት? ለምንድነው ሳታምኑ የመጣችሁት? እመኑ እየተባላችሁ ነው፣ እመኑ። እዚህ በጣት የሚቆጠር ሰው ነው የተጠመቀው፣ ንገሪያቸው። ሌላው ውሃ ነው የተጠመቀው፣ ሳያምኑ ነው እዚህ የተጠመቁት ታስረው። ከዛ ከወጣ በኋላ ልክ ከቀኑ እዛ ወጥቼ አዳራሽ ውስጥ ላይ ማለት እዛ ጸበሉ ጋር ያለው አዳራሽ የለም፣ እዛ ውስጥ እስከ 8 ሰዓት ድረስ አልተመለስኩም። እኔ በጣም እያስለፈለፈኝ ነበረ። ልክ 8 ሰዓት ሲሆን ወደ ራሴ ምልስ ሲያደርገኝ ደነገጥኩ። ምን ውስጥ ነበርኩ? ህልም ነው ወይስ ምንድን ነው? ቅዠት ምንድን ነው ያየሁት? ወደ ማለት እንትን አልኩኝ። ከዛ አብዛኛው ከዛ ስወጣ ታድለሽ እድለኛ ነሽ፣ በአንድ ቀን ሰው ይድናል፣ በአንድ ቀን የመብርሃን ስራ ነው እያልሽ እየስመሰክሪ ነበር። ከእመቤቴ ጋር ያለሽ ቁርኝነት እንዴት ደስ ይላል፣ ታድለሽ እመቤት ያደረገች በዕለተ ቀኗ ፈታችሽ፣ ታድለሽ የመተሽ በመጀመሪያ ቀን እንዴት ሰው ይፈታል? በቃ የመጀመሪያ ቀን እድኛለሁ።
በአንድ ቀን የዳንኩት ሁላ ነገሬን ጨርሳ መብርሃን በዛ ቀን ገላገለችኝ፣ ቃል ገባልኝ ማለት ነው መድኃኒዓለም። ከዛ መለሰኝ። ሰዎቹ ስጠይቃቸው ምን ነበር፣ ኧረ እኛ አልተሰወርንም፣ እኛ ሸቶሽ በምን ቆይ እስኪ እንዴት እንዴት ሆነሽ ነው የተሰወርሽ ምናምን ሲሉኝ፣ በመጀመሪያ እኮ ነው እኔ ኮቴውን የሰማሁት ከውጭ ውስጥ ስገባ ማታ ስሬ በጣም ነበር ኮቴው፣ በዛ ላይ የጸበሉ ሽታ ማዛ፣ ኧረ እኛ የሸተተን ነገር የለም ይላሉ አብዛኛው ሰው ታስሮ፣ ኧረ እኛ ምንም የሸተተን ነገር የለም ይላሉ ብዙ ሰዎች፣ የተሰወሩም አሉ። ግን እንደዛም ሆኖ አብዛኛውን ኧረ ይሸምሽም እኛ ድምፅም አንድ ልጅ ኧረ እኔ ምንም የኮቴ ድምፅ የሚባል ነገር ጆሮዬ እንደሆነ ይሁን እኔ አፍንጫዬን አልሰማሁም ጭራሽ አለችኝ። አብራኝ የነበረች ልጅ ማለት ነው። እንደዛ ሆነ። 8 ሰዓት ላይ ወደ ራሴ ተመለስኩኝ። ምግብ በላን ጨርሰን በሁለተኛ ቀን ደግሞ ከሌሊቱ 9 ሰዓት ነበር ማለት ነው የደረሰን አዎ 9 ሰዓት ሌሊት።
ወረፋችሁ።
ቅዱስ ጊዮርጊስ አባቴ ሆይ እኔ ስጠመቅ ቤተሰቦቼን አጥምቅልኝ አልኩት። ገባን፣ ታሰርን። ከዛ ወይኔ ላልኩኝ አዙረውኝ በመውጫው ጋር በኩል ነው ያስቀመጠኝ። መጨረሻ ላይ አምጥቶ መጨረሻ ላይ እፊቱ አስቀመጠኝ ልጁ ማለት ነው። ከዛ ዛሬ ደግሞ እዚህ ጋር ነው የሚያስቀ ዛሬ ለነገሩ ትናንት ጨርሼ ዛሬ ምንም ነገር እኔ አልሰወርም ብዬ ነው ያሰብኩት ማለት ነው። ልክ እያንዳንዱን የቤተሰቦችን ገረፈኝ ማለት ትችላለህ። አንድ ሰው ሁለት ሰው ሶስት ሰው ነው ንስሐ የገባልኝ። አንድ ሰው ነው የሚያውቀው እንደሄድኩኝ እዛ ቦታ ላይ ከቤተሰብ እያንዳንዱን ታስረው እስሬ ነበር የሚያሳየኝ። በሴቶቹ እንደዚህ መለስ ያደርግና የእሷን ይለኛል። ስም እየጠራ ከላዋ ላይ አንሺ ነው የሚለኝ። በዚህ እንትን ይልና በወንድን መልስ ያደርገኝና ወንዶቹን እያሳየ ከወንዶቹ ላይ ከወንድሞቼ ላይ ሲያነሳ ነበር የሚያሳየኝ። በእውነት ነው የምልህ፣ በስመ አብ ወወልድ ወመንፈስ ቅዱስ። እኔ በህይወቴም ወደፊትም እንደዚህ አይነት ነገር አያሳየኝ። በጣም ያስፈራል እውነት። ወጥታ ለመተንፈስ ራሱ ነው የሚያስፈራ ያሳየኝ ሲኦል ማለት ነው። ይዞ ካላቸው ላይ ያለውን ነገር እየገረፈ እንዴት አድርጎ ይዞ እንደሚያወርድ። ከዛ መጨረሻ ላይ አንድ ሰው ይቀራል። ለመንሺ ምን ላድርግ ይለኛል። ምን ላድርግ አንቺ እኮ ይለኛል ተጋድሎ እንደ ቅዱሳኑ ታደርጊያለሽ አንዳንድ ቀን ይለኛል። ምን ምን ስለው በህይወትሽ እኮ ብዙ ሰዎች ተጫውተውብሻል እንደዛ ሆኖ ይለኛል። ጽዮን ማርያም በመንዝ ነው ያለችው። እዛ ሄድኩኝ። ሰዎች ሲሉ ሰማሁ ታስምራለች እስከ 30 ወይ ፈጣሪ ወዶ ከማረልኝማ ሄዳለሁ እኔም አልኩኝ። ቤተሰቦቼንም ዘሮቼን የሚማርልኝ እኔ እሱ ምሕረት ከሰጠኝ ምን አገባኝ ብዬ ሄድኩኝ እዛ ቦታ ላይ ማለት ነው። ሄደን የ8 ሰዓት መንገድ ከጻድቃኔ ማርያም እዛ ሄድን። ልክ 1 ሰዓት ተኩል የምህረት መስጫው ከዚህ ጀምሮ ነው ይዘውኝ የሄዱ ሰዎች ሲሉ በባዶ እግሬ አምላኬ አንተ እውነት ትምርልኝ ዘንድ እኔ በባዶ እግሬ ነው ይሄንን የምህረት ቦታ ምረግጠው ብዬ በባዶ እግሬ ነው የወረድኳት። አሸዋ ነው በጣም ቆላ ነው ያቃጥላል። ልክ ወርጄ ስጨርስ ውስጥ እግሬ ውሃ ቋጥሯል። ይኸውልሽ ይታይሻል፣ ስለ እነሱ ብለሽ እኮ ያችን ገደል ማርልኝ ብለሽ ወርደሽልኛል ይለኛል። አምጥቶ ያንን ነው የሚያሳየኝ የወረድኩትን ገደል። ጠላቶችሽን ሳይቀር ማርልኝ ብለሽ ለመንሽኝ ብሎ ያሳየኛል። እዛ ውስጥ ገብቼ ማለት ነው። ይሄን ሰው ትቼልሻለሁ ይለኛል። ብለሽ ስለለመንሽኝ ብቻ አንድ ቀን በህይወቱ ይለኛል። አርጅቶ ሲመጣል አንድ ቀን መጥቶ ይሄንን ደጄን ረግጦ ይድናል። ግን እስከዛ ማር ብለሽ ስላልሽ እንጂ እሱንም እዚህ ሲኦል ውስጥ ነበር የምከተው ይለኝና ያወጣዋል። አሁን ሰማዕቷ ቅድስት አርሴማ በህይወትሽ ሁሉ ያደረጉትን ጅራፍ ይዛ ትነሳ ይለኛል። ሰማዕቷ ቅድስት አርሴማ በጣም ትልቅ ጅራፍ ይዛ ትነሳለች። እየገረፈች እንዳሰቃዩሽ አሰቃያቸዋለሁ ትለኛለች። ወይኔ አምላኬ ሆይ ስለምን ታስጨንቃቸዋለህ እላለሁ። ግን እዚህ ሲኦል ውስጥ ገብተው መልሳቸው አምላኬ ቢያንስ ብዙ ፈተናና መከራን ቢያደርሱብኝ በምድር ቅጣልኝ እንጂ አታደርግባቸው እንደዚህ ያልኩት። አይሆንም ቆይ ትለኛለች። ሰማዕቷ ጅራፍ ይዛ ትነሳለች። ከዛ ሲኦል ውስጥ በጣም ከሚያስፈራ ውስጥ ይዞኝ ይወጣና እንደ አሞራ ክንፍ አውጥቼ የምበር ይመስለኛል። ኢትዮጵያን ጨርሼ ዓለም ውስጥ በጣም ዓለም ስታስጠላ ያሳየኛል። ዓለምን አስጨርሶ ወደ ራሴ መልሰኝና በቃ ስወጣ ወገቤ እንደዚህ ተሰብሯል፣ እግሬ ጨርቅ ሆኗል። ምንም መንቀሳቀስ አልችልም። ለሶስት ልጆች የሚያስስ ቢፈቱት እግዚአብሔር ይባርካቸው በእውነት። ከዛ ስወጣ ይህ ስጋዬን በልቻለሁ፣ ይሄን ከንፈሬ ላይ ያለውን ማለት ነው። እዛ ካየሁት ከሲኦል አንጻር በጣም ከባድ ነበረ። በልቼ በቃ ትፊ ደምሽን ሲለኝ ተፋሁኝ። በቃ አቃተኝ። ልብሴን አልብሱኝና አውጡኝ አልኳቸው። ልብሴን አለበሱኝ። አብረውኝ የነበሩ ልጆች ነበሩ። በቃ አዳራሽ ድረስ ደግፈውኝ ሌሊት በ9 ሰዓት የሄድኩት ደግፈውኝ ነበር። ወገቤ ተሰበረ። በጣም ደከመኝ። በጣም ከባድ ሲኦል ነበር። አውጥቶኝ ከዛ ውስጥ በርሬ በቃ ዓለምን ጥሼ ስበር ነው የሚመስለኝ። በቃ አልመለስም ሄድኩኝ፣ አለቀ በቃ። እግዚአብሔር ወይ እንደዚህ ነው ህይወት፣ ሲኦል እንደዚህ አስፈሪናት፣ እንደዚህ ነው በቃ። ውስጥ እዛ ሆኜ እንደዛ ነበር። በቃ በጣም የሚያስፈራ እንዴት ልበል የሚያስፈራ ነገር ውስጥ ነበር ይዞኝ የወረደው። ያ አለቀ። ተመለስን። ታኝ ገብቼ አስተኙኝ። መነሳት አልችልም። ጠዋት ነጋ። ሽንት ቤት ለመሄድ በጣም ከባድ፣ እንዴት ልሂድ? ጫሜን ሰው አድርጎልኝ ደግፈውኝ ነው የሚሄደው። በጣም ከበደኝ። ከዛ 9 ሰዓት በቃ እንደዚህ የሆነሽም አይሆንም፣ ቆይ እምነት ልለምንና አለች። እምነትም አልተቀበልን ስላመመኝ አብራኝ የነበረች ልጅ ነበረች። እምነት ለምና ገላሽን ቆይ ሰውነትሽን ወገብሽን እንዲለቅሽ ልቀባሽ ብላ ስንወጣ አንድ ማውቃት ጓደኛዬ ነበረች እና አገኘችኝ። አጋጣሚ እዛ ተቀጣጥረን ነበር ልንሄድ፣ ስልኬ ጠፋ። በመሀል ከእሷ ጋር መገናኘት አልቻልንም ማለት ነው ስልኬ ሲጠፋ። ከዛ እዛ ተገናኘን እና ወይኔ ምን ልታደርገው ስትል እምነት ልንቀባ ይዛ አሟት ነው እንትን ሰበራት ወገቧ ስትል፣ አዎ መንፈሱ ስለተሸኝላት መሰለኝ ወገቧ የተሰበረው ብላት ልንቀባ ሄድን ማለት ነው። ወይ የእመቤታችን የኪዳነ ምሕረት ጸበል እኮ አምጥተናል ተፈቅዷል፣ እሱ መጠጣት ትችላለች ትጠጣ አለቻት። ከዛ ጠጣሁኝ ማለት ነው። ልክ ስጠጣ ሰወረኝ ማለት ነው በጸበሉ መልሶ ጸበሉ ስጠጣ ሰወረኝ በተቀመጥኩበት ሰውሮኝ በቃ በጣም ነበር የምትናገሪው ነው የሚሉኝ። ስናገር ነበር ምን ደስ ያደርገኛል፣ ያሳየኛል ሁለቱ ልጆች የተቀመጡትን። ከዛ አሁን የቀረው ግቢ ውስጥ ያለውን ነገር ኮተት ተነቅሎ መውጣት አለበት ይለኛል። ከዛ እቤታችን ውስጥ ከዚህ በፊት ሱባኤ ውስጥ ሆኜ የሰው አጽም ከዚህ በላይ የሆነ አጽም ተቀብሮ ያሳየኛል። ጌታ ይሄ ሴጣን የሸመቀው ወሬ እንጂ እንደዚህ አይነት ነገር እንዴት ሰው ቤት ውስጥ ይገባና ይቀበራል እላለሁ። ከዛ በኋላ አሳይቶኝ እዛ ሱባኤ ውስጥ ሆኜ እዛ ያንን ሰውዬ ከቤታችን ውስጥ ሲወጣ ያሳየኛል። ከወገቡ በላይ አጽም የሆነ ሰው ማለት ነው። የሰው አጽም ተቀብሮ ከቤታችን ውስጥ ሲወጣ ያሳየኛል። ይኸው ይህ ይለኛል። ይሄ በዝንብ ግሪሳ እነሱ በሰው በሰው ነዋ በከበረው ሰው ያደረጉት፣ እኔ ደግሞ በዝንብ ግሪሳ ቤታቸው ነው ማስገባባቸው ይለኛል። ያንን አጽም ዝም ብለው ላይ አርፍ ብለው በልተውት ሰዎቹ ቤት ሄደው ሲገቡ እነዛ ሰዎች የቀበሩት ሰዎች ቤት ያሳየኛል። ይዞኝ ሄዶ አይኔ ላይ ቁጭ ብሎ ከዛ ይቀጥላል። እከሌ ነው ደግሞ ቀጣይ ይላል። ከግቢ ውስጥ የቀበረውን ያውጣይና አሸክሞ ያስወጣዋል። አሁን የቀረው ደግሞ የተቀበረች በግ አለች፣ እሷ ትውጣ ይለኛል። እሷንም በጅብና በውሻ እያስጎተትኩ እዛ ሰውዬ ቤት አስገባለሁ ብሎ ይዞ ሄዶ ያስገብቶ ወደ ራሴ መለስ ስል ድንግጥ ነው ያልኩት። ከዛ በኋላ ሁለቱ ልጆች ለካ ቤተሰቦቻችሁ እንደዚህ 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 አድርገው እንደዚህ እናንተ እንደዚህ እያልኩኝ ስናገራቸው አሁን አሁን እኛን ራሱ እኮ ስትጠይቂ ነበር የእናንተ ቤትማ ገራሚ ነው አለችኝ ልጅቷ ማለት ነው። ሰብለ ትባላለች እዛ አብራን ሄደችው ያለች የእናንተ ገራሚ ነው በጣም በእውነት ጽናትሽ በዛ ላይ እንደዚህ እያደረጉሽ በዚህ ሁኔታ እንደዚህ ሰርተሽ እንደዚህ ጸንተሽ የእናንተ በጣም የሚያስገርም ነገር ነው በጣም አለችኝ ማለት ነው። ሁለተኛው ቀን በዚህ ያለቀ ተመለስኩኝ ጸበሉን ጠጥቼ በሶስተኛው ቀን ቅዱስ ጊዮርጊስ አልነበረ። ከዛ ማታ ጉባኤ ሄደን ቅዱስ ጊዮርጊስ አንተ ምን አስበህ ነው? እኔ ምስኪን ድሃ ከየት አምጥቼ ነው ዝክርህን እንደ ሰርግ የምደግሰው? ቆይ እሺ እኔ እንደዚህ አይነት ትዳር ደግሞ የተሰጠኝ ማን ሆኜ ነው? እኔ ኃጢአተኛ ስንት ተጋድሎ ያላቸው ሴቶች እያሉ ለእኔ እንደዚህ አይነት ትዳር አንተ ከባድ አይደለ? በቃ ከራሴ ጋር ገባ መወዛገብ ጀመርኩኝ። ሮብ ቅዱስ ጊዮርጊስ ነው። ተኝቼ ሌሊት በህልሜ ለምን ተጠራጠርሽ ይለኛል። ይመጣና እሱ ገረመሽ እንደ ይለኛል። ቤትሽ ልክ እንደ አብርሃም ቤት ቤትሽ እንግዳ እየመጣ እየበላ እየጠጣ የሚያርፍበት ይሆናል ይለኛል። ይኸው ብሎ በጨረፍታ በጨረፍታ የማገኛቸውን ነገር ያሳየኛል። እሺ በቃ ቅዱስ ጊዮርጊስ ለጠዋት በቃ ብዬ ማለት ራሴን ፈራሁኝ። ድንግጥ ነው ያልኩት። እንደዛ ብሎ ስለምን ተጠራጠርሽ ይለኛል። ይቅር በለኝ ቅዱስ ጊዮርጊስ ይቅር በለኝ ያልኩኝ። ጠዋት ተነሳን። ከዛ ልጠመቅ እየሄድን የወር አበባ ይመጣ ማለት ነው መንገድ ላይ ሮብ ቀን።
ሮብ ቀን።
ከዛ እዚች ጋር 5% ቀርታ ነበር ይለኛል እርግብግቢትሽ ላይ። ያን ዕለት ልክ ከግቢያችን የተቀበረውን ነገር ሲያወጣ እዚች ጋር የተቀረችው 5% አለች እያልኳቸው ነበረ። ይቀራል ግን እየተናገርኩ ነበረ። ብዙ እንደዚህ ጭርስ አድርጎ ምልስ አላደረገኝም። ማክሰኞ ዕለት ልክ ሮብ ዕለት ዮርዳኖስ ልንጠመቅ ጌታ ሆይ አሁን እዚህ ብሰወር በቃ ገደል ውስጥ ነው የምገባው በርሬ ነው ያልኩት። እንዳትሰውረኝ ቅዱስ ጊዮርጊስ ያን ያሳየኸኝን ደግመህ እንዳታሳየኝ ነው ያልኩት። አደራህን አልኩኝ። ገባው። እንዴት ልበልህ እንደዚህ እንደዚህ አሽከርክሮ እንደዚህ አንገቴን አጠማዞኝ ያጠመቀኝ ንቅ አድርጎ የሆነ እንደዚህ ያዝ አድርጎ እንደ ሰው እንደዚህ ያዝ አድርጎ ሊያጠመቀኝ ማለት ነው። ዮርዳኖስ ገብቼ በቃ ልሰወር ነው የመሰለኝ። ደነገጥኩ። ትንሽ ነው የሰወረኝ፣ ብዙ አልሰወረኝም። ከዛ ጨርሳ ከቤተሰብ ላይ ወጥተሃል? አዎ እያልኩ በጆሮ ይሰማኛል ሲናገር። ከዛ አሁን እንደዚህ አድርጎኝ እሳት አሳየኝ በሰማይ ላይ እንደዚህ። ከዛ ቅድስት ስላሴ ቤቴ የነበረውን ምስል አድኖ እንደዚህ በዙፋን ላይ ምን ይታያል ሲል ቅድስት ስላሴ በዙፋን አየኋቸው ስል መልስ አድርጎኝ እንደዚህ አድርጎ መልስ አደረገኝ ማለት ነው። ከዛ ጨረስኩኝ ማለት ነው። አበቃ። ከዛ በኋላ ወገቤ ላይ የነበረው ህመም ምናምን ለቀቀኝ። ሮብ ዕለት ጨርሶ ወገቤ ለቀቀኝ። ምንም አይነት ነገር ወገቤ ላይ የለ። ከዛ ምርት ደረገው ኪዳነ ምሕረት ሐሙስ ዕለት ሄድን። እዛ ተጠመቅን። በቃ ሰላም፣ ምንም አይነት ነገር የለም።
እንዴት ተጠመቀሽ? እዛ ንጹህ
ዮርዳኖስ።
ዮርዳኖስ።
ዮርዳኖስ ነው። የሮብ ዕለትም ዮርዳኖስ ነው የተጠመቅኩት እና የሰወረኝ ዮርዳኖስ ውስጥ ነው። ትንሽ ያቺ 5% የቀረችዋንም የሰወረኝ ዮርዳኖስ ውስጥ ነው፣ የቅዱስ ጊዮርጊስ ዕለት ማለት ነው የተጠመቅኩለት። ከዛ ልክ ሮብ ዕለት የቅዱስ ጊዮርጊስ ዕለት ከቀኑ 9 ሰዓት ሆዴ ውስጥ ያለውን ነገር ማውጣት ጀመረ። ማክሰኞ ጸበሉን ጠጣው። ሮብ ዕለት በጣም ለአፍንጫ የሚከረፋ ለዓይን የሚዘገንን ነገር ነው ከሆዴ ውስጥ የወጣው። በጣም ያው እዛ ሆኜ ማለት ነው። ከዛ ስንት ቀን ወጣልኝ? ሮብ ዕለት፣ ሐሙስ፣ ዓርብ ዕለት ጨረሰልኝ ወጣልኝ ማለት ነው። አንድ ቀን ነው ጸበሉን የጠጣሁት። እኔ አታምነኝም። የቅዱስ ጊዮርጊስን ጸበል እስከዛሬ አልቀመስኩትም ብለህ የእመቤታችንን ጸበል ብቻ በቀመስኩት ሆዴ ውስጥ ያለው ነገር ጥርግ ብሎ ወጣ። በቃ ገልጬ ሆዴን ያን ቁስል የነበረውን እውነት ፎቶውን ብታየው በጣም ከባድ ቁስል ነበረ። ይሄንን ሁላ ሰውነቴን ሳየው ራሴን ከራሴ ጋር የኔ ሰውነት ነው ፈጣሪ ሆይ አንተ ማርከኝ በቃ ምናምን እያልኩ ራሴን ያለው አሁን ቤቴ ሆኜ ራሴን ነው የማየው። እንደዛ ቁስዬ ስለነበረ በቃ አሁን ያ ነገር አይመጣ ሰላማዊ እንቅልፍ በፊት በእምስተኛ በስጋት ነገ የሆነ ሀገር ትሄዳለህ ተብለህ ስጋት የለም የስጋት እንቅልፍ እንደዛ ነበረ የምተኛው። በቃ እግዚአብሔር ይመስገን፣ ክብር ለመድኃኔዓለም። ሰላማዊ እንቅልፍ ነው የምተኛው።
በህይወትሽም ከዛ ከተመለሽ ወዲህ እንግዲህ ደስተኛ ነሽ?
በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። ሁሉንም ነገር ቀስ በቀስ እያደረኩ አስተካክልልሻለሁ። ልጅ የተወሰደውን ጠቅላላ እድል የተወስዶ ነበረ። የአማራ እድል እኮ ስለሆነ ነው እድልሽን የወሰዱት አለኝ። እዛ አስቀምጦኝ በነበረ ጊዜ ይነግረኝ ነበር። ብዙ ነገር ነበረ እድል ተወስዶ በእኔ እድል ብዙ ነገር እንደተደረገ ግን ይለኛል። ሁሉንም ነገር ቀስ በቀስ እያደረግኩ እመልስልሻለሁ ነው ያለኝ። እሺ አምላኬ አንተ በፈቀድክ ቀን ሁሉ ይመለስ። ይህን ያህል ዓመትም ለምኜህ ምሕረትን አምጥተህልኛል። በፈለግከው ቀን አንተ በቀን ግን በዛ ሁሉ ውስጥ በዚች ሁሉ ዓመት ውስጥ በጣም ታግሼ ነው የኖርኩት። እውነቴን ነው የምልህ ፈጣሪ ሆይ ይሄ ሁሉ ነገር የሚደረገው ስለ ገዛ ኃጢአቴ እንጂ ያንተ ጥፋት አንዳች ስህተት የለም። እኔ ህይወት ውስጥ ሁሉ የሆነው በገዛ ኃጢአቴ ነው። ግን አንተ ምሕረትን ላክልኝ በቃ በለኝ ፍታኝና አንድ ቀን እንኳን አመስግኜ ሁሌ ስመጣ ማርያም ማርያም አልሰለችህም ወይ ፈጣሪ ሆይ እላለሁ። አንዳንድ ቀን ቤተክርስቲያን ሲሄድ አልገባም ወደ ቤተ መቅደስ አምላኬ በኃጢአቴ ማን ያላቆሽሽህም ብዬ ከበሩ ነው ተሳልሜ ሁሌ ቅዱስ ሚካኤል ቤተክርስቲያን አለ እዛ ሲሄድ ተሳልሜ አምላኬ እኔ አላቆሽሽህም ኃጢአተኛ ነኝ ግን ማረኝ። ከበሯ እንደዚህ በሩን እንደዚህ ጎንበስ ብዬ ደጁን አይቼው እመለሳለሁ። ቅዱስ ሚካኤል ቀን ደርሶ እስከምትምረኝ ድረስ ብዙ ሰዎች አንቺ ልጅ በቃ በጣም አክራሪ ሆነሽ ቤተክርስቲያን ምንድን ነው ይሄን ያህል ያጣሽው? በቃ ሄድሽ ሄድሽ አይደል እንዴ? በቃ እመቤቴ እመቤቴ ድንግል ማርያም ፈጣሪ ፈጣሪ ትያለሽ፣ በጣም ወደ ቤተክርስቲያን ትመላለሽ፣ መጨረሻሽ እብደት እንዳይሆን ይሉኛል። እንዴ ፈጣሪ ሆይ አንተ ቃል ያሳብዳል እንዴ? ሰው ለምንድን ነው እንደዚህ የሚለኝ? ግን እነሱ ቢሉኝም እኔ አልቀርም ነበር። ብዙ ሰዎች መሰናክል ሆነውብኝ ነበር በመንገድ ላይ ማለት ነው። ቤተክርስቲያን ሳልሄድ አላድርም። እኔ እንጃ እንዴት ልበልህ፣ ካልሄድኩኝ የሆነ ቅርቅር ነው የሚለኝ። ቤቴ ውስጥ ረስቼ የወጣሁት እቃ ያለ ይመስል በጣም ቅርቅር ላይ ነበረ። ከዛ በቃ አንቺ ምንድን ነው ያጣሽው? ይሄን ያህል ቤተክርስቲያን በጣም ማክረር እኮ ችግር ነው። አንድ ቀን አብደሽ አስፋልት ላይ ነው የምትወጪው፣ በቃ መጨረሻሽ እብደት እንዳይሆን አንቺ ልጅ ይሉኛል። ግን እግዚአብሔር ይመስገን ሰዎች ያሉት ሳይሆን ፈጣሪ ያለ ሆኖ ምሮኝ ይኸው እዚህ ለመመስከር አበቃኝ። አምላክ ይመስገን።
አሜን። እንግዲህ ለአንቺ የደረሰ ሰማዕቱ ቅዱስ ጊዮርጊስ ለሁላችን የሚድረስ። እውነት በእግዚአብሔር ያደረገልን በጣት ተቆጥሮ የማይዘለቅ ነው።
ይሄ በትንሹ ነው። ይዘርዘር ቢባል ብዙ ነው። እውነት
ስለዳነን ስለፈወሰን ይቅር ስላለን ደግሞ የምንከፍለው ክፍያ የለም። ማንም ሰው ምናልባት ንጹሕ ሆኖ ሳይሆን እግዚአብሔር አምላክ በምሕረቱና በቸርነቱ እኛን ሊያስተምረን እኛን ሊቀይር ሊለን መንግስቱን እሱን ያሳየናልና እውነት ደስ በሚል ሁኔታ ነው እህታችን ስትገልጭልን የነበረው። ምናልባት ቅድም እያልሽ ነበረ ሌሎች ቅዱሳን ገዳማትም እንደሄድሽ ሰሚነሽ ኪዳነ ምሕረት፣ ሌሎችም ብዙ ገዳማት ላይ ሄደሻል እና እንዲሁ በርሜል ቅዱስ ጊዮርጊስ ከነዚህ ሁሉ ቦታዎች በምን ተለየብሽ? እስኪ እሱን።
በጣም ይለያል የጸበሉ ሁኔታ። እውነቴን ነው የምልህ አሁን ራሱ ሌላ ጸበል ለመግባት ፈራለሁ። ጸበል ለመግባት ሳይሆን ጸበል ለመጠጣት መፍራት አመጣው። በጣም ይለያል። ብዙ ገዳም ሄጃለሁ። እግዚአብሔር ይመስገን የሄድኩበት ገዳም ሁሉም ቦታ በረገጥኩበት ምህረት አግኝቼ ነው የምመለሰው። ጻድቃኔ ማርያም ሄጃለሁ፣ ዋሻ መድኃኔዓለም፣ በቃ ወደዛ ያሉ ብዙ ገዳማት ረግጫለሁኝ። በህመሜም ምክንያት በበረከትም ለንግስም ጉዞ በሚሄድበት ሰዓት ብዙ ገዳማትን ረግጫለሁኝ። በቃ ሁሉም ገዳም የራሱ የሆነ በረከት አለው፣ የራሱ የሆነ ምህረት አለው። ግን የቅዱስ ጊዮርጊስ ግን ይለያል፣ ከሁሉም ይለያል። እውነት እኔ አላቅም መቼም በህይወቴ ወደፊትም ቢሄድ እንደዚህ አይነት ጸበል እንደዚህ አይነት ቦታ አላቅም የማገኝ አይመስለኝም። ይለያል ጸበሉ በጣም።
በአጠማመቁም ይለያል፣ በአፈላለቁም
ይለያል። በጣም እንደዚህ አይነት ጸበል ያለ እኔ ማለት እንደዚህ እጅ ብቻ ይታሰራል ሲባል እጅ ብቻ ነው የመሰለኝ። እጄንም ሁለቱንም እግሬን ሲያስረኝ በጣም የሚያስፈራ ነው። እንደዚህ አይነት የለም። በጣም እኔ እንጃ አላቅም። እመ አምላክ ወላዲተ አምላክ እኔን የማረች በዕለተ ቀኗ ሁሉንም ብዙ ሰው ታስሯል በየቤቱ የታሰሩትን ሁላ እመ አምላክ እሷ ትፍታቸው።
አሜን። አድማጮቻችን፣ ተመልካቾቻችን እንግዲህ ወደዚህ ወደ ተአምረኛ ጠበል ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር በየሳምንቱ ሁለት ጊዜ ማለት ነው ልዩ መንፈሳዊ ጉዞ ወደዚህ ቦታ እያዘጋጀን እንገኛለን። አሁንም አለን ማለት ነው።
የካቲት 10 መነሻ የካቲት 19 መመለሻም አለን። ስለዚህ በቀጥታ እየመዘገብን እንገኛለን። በፈለጋችሁ ሰዓት በልዩ ሁኔታ ስላችሁ በተለያየ የጉዞ ፓኬጆች አዘጋጅተንላችኋል። አንድ ወር መቆየት ለምትፈልጉ፣ 21 ቀን መቆየት ለምትፈልጉ፣ 14 ቀን መቆየት ለምትፈልጉ፣ 9 ቀን ለመቆየት ለምትፈልጉ፣ 4 ቀን ብቻ መቆየት ለምትፈልጉ በሁሉም ፓኬጅ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ልዩ ልዩ ፓኬጆችን አዘጋጅቷል። ከመላው ዓለም ከአሜሪካ፣ ከካናዳ፣ ከፈረንሳይ፣ ከጣሊያን፣ ከዩኬ፣ ከልዩ ልዩ የዓለማችን ሀገራት መመዝገብ ትችላላችሁ። እንዲሁም በተለያዩ የክልል ከተሞችም ምዝገባ ስለጀመረ ከሐዋሳ፣ ከባህር ዳር፣ ከጎንደር እንዲሁም ደግሞ ከተለያየ ክልል ከተሞች ከወልቂጤን ጨምሮ ከተለያየ ከጅማ ከልዩ ልዩ ከተሞች ምዝገባ ስለጀመርን በቀጥታ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ስልኮች በመደወል መመዝገብ ትችላላችሁ። ስልክ ቁጥሮቻችን 0965 45 45 45፣ 0906 78 78 78፣ 0969 91 70 70፣ 0941 16 16 16፣ 0943 12 12 12 አሊያም ደግሞ በአካል መምጣት ለምትፈልጉ መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 603 ላይ እንገኛለን። ከእኛ ጋር ተጉዘው ልክ እህታችን እንግዲህ ሰማዕቱ ቅዱስ ጊዮርጊስ ተአምሩን እንዳደረገላት ለእናንተም እንዳደረገላችሁ የሁላችን ምኞት ነው። አድማጭ ተመልካቾቻችን ከእህታችን ጋር የነበረን ቆይታ ይህንን ይመስል ነበር። በስተመጨረሻ ለዚህ ምልክትን ለሚሻ ትውልድ እንዲያው በስተመጨረሻ ማስተላለፍ የምፈልጊው መልእክት ካለ እድሉን ልስጥና አድማጭ ተመልካቾቻችንን እንሰናበታቸዋለን።
እሺ፣ በመጨረሻ የምለው ማለት ብቻ ዓለም ጠፊ ናት። በዓለም ያለው ነገር አታጓጓችሁ እህት ወንድሞቼ፣ ሁላችሁም ለእግዚአብሔር በፍቅር ኖረን መንግስቱን እንሻት። ግን ያችን ቦታ እግዚአብሔር አስረግጧቸው ሁሉንም፣ እውነቴን ነው የምልህ፣ ቢኖረኝ አልኩ ሁሉንም ሰው አምጥቼ ባስረገጥኩት ይሄን ቦታ ነው ያልኩት። ያችን ቦታ ያችን ሲኦል በይ ዓለም ነው የምታስጠላክ። እውነት ይቺ ዓለም በጣም ከንቱ ናት። ለዚች ዓለም ባንባላ፣ ብንፋቀር፣ በዘረኝነት በጎሰኝነት ባንለያይ፣ አንድ ሆነን በፍቅር ኖረን መንግስቱን ብንሻት ለቅዱሱ ጋር ክቡር ደግሞ ብንበቃ ብናደርግ የሚል ነው መልእክቴ።
መልካም እሺ እህታችን፣ እንግዲህ አንቺም የሰማዕቱ ቅዱስ ጊዮርጊስን ድንቅ ምስክርነት በራስሽ ተነሳሽነት ሰው ሰው ያደረገለትን ነገር ይናገራል። እግዚአብሔር ያደረገልኝን ነገር ለምን አልናገርም? ሰው አክስቴ እንዲህ አድርጋልኝ፣ አጎቴ እንዲህ አድርጎልኝ ብሎ ይናገራል። የማረንን የፈወሰንን ይቅር ያለንን አምላክ ግን ታምሩን ለምን አልናገርም ብለሽ እስቲ ድረስ ስለመጣሽ እጅግ አድርገን እናመሰግናለን። ታዲያ እናንተም የሰማዕቱ የቅዱስ ጊዮርጊስን ድንቅ ምስክርነት ከጠበሉ የተደረገላችሁ ድንቅ ምስክርነት መናገር ከፈለጋችሁ፣ በነገራችን ላይ የበርሜል ቅዱስ ጊዮርጊስን ብቻ አይደለም፣ የተለያዩ ቅዱሳን ገዳማትን የተለያዩ ቅዱሳን ጠበላትን ድንቅ ምስክርነት መናገር ከቻላችሁ፣ ማስተላለፍ መፈልጉ ያስተምራል፣ ይህ መልእክት ለሰዎች ይመክራል የሚል ሀሳብም ካላችሁ በቀጥታ ኤልሻዳይ ኦርቶዶክሳዊ ሚዲያ እናንተን ለማቅረብ ዝግጁ ነው። እንግዲህ ከስር በምታገኙት ስልክ ወይም በ0943 12 12 12 ወይም በ0941 16 16 16 ደውላችሁ ምስክርነት መስጠት ትችላላችሁ። ከእህታችን ጋር ቆይታ እያደረኩ ይህንን መልእክት ለእናንተ ስናደርስ የነበርኩት እኔ ወንድማችሁ ዘማሪ ዳዊት ነኝ። ከቀሪ የኤልሻዳይ ኦርቶዶክሳዊ ሚዲያ ዝግጅቶች ጋር አብራችሁን ቆዩ ጥሪዬን አስተላልፋለሁ። እስከዛ ቸር ሰንብቱ።